አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ይሆናሉ ያልናቸውን ያሰባሰብናቸውን መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን መቋጫው ድረስ አብራችሁን ቆዩም። የዓሊም ሞት የዓለም ሞት ነው። ዛሬ አንድ ታላቅ ሰው ዓለማችን አጥታለች። ሕይወታቸውን ሙሉ ለኢስላም ወቅፍ ያደረጉ ታላቅ ሰው ሼኸል ኢስላም ፕሮፌሰር ዩሱፍ አልቀርዳዊ በ96 ዓመታቸው ይህችን ዓለም ተሰናብተው ወደ ዘላለማዊው ዓለም ተሸጋገሩ። ሙስሊሙን ኡማ ከከፋፋይና ጠርዘኛ አስተሳሰቦች መታደግ የሚያስችሉ ሚዛናዊ ሀሳቦችን አስተምረዋል፣ ጽፈዋል። በአልጀዚራ የቴሌቪዥን ጣቢያ ለዓመታት በቆየው አሸሪዓ ወልሀያት ፕሮግራማቸው ሚሊዮኖችን አስተምረዋል። የዓለም የዑለማ ምክር ቤትን መስርተዋል። በፕሬዝደንትነትም አገልግለዋል። ኢስላማዊ ፋይናንስ ሀሳብን ከፋፋይና ተቋማቱ እውን የሆኑ ዘንድ ከሰሩ ታላላቅ ምሁራኖች አንዱ ነበሩ። ነገ ማክሰኞ መስከረም 17 ቀን 2015 በኢማም ዩሱፍ አልቀርዳዊ ላይ ቀጠር ደውሃ ከተማ በሚገኘው አልኢማም ሙሐመድ ቢን አብዱል ወሃብ መስጅድ ከዐስር ሶላት በኋላ ሶላተል ጀናዛ ይከናወናል። አላህ የጀነት ያደርጋቸው። ወደ ቀጣይ መረጃ እንሸጋገራለን። ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን እንደቀጠለበት መንግስት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ የእርዳታ ድርጅቶች ለእርዳታ የሚጠቀሙባቸው ተሽከርካሪዎች በወያኔ ቡድን ጥቅም ላይ አለመዋላቸውን እንዲያረጋግጡ መንግስት በጥብቅ ያስገነዝባል ብለዋል። የጁንታው ቡድኑ ቀደም ሲል ካገታቸው የሰብአዊ እርዳታ ማመላለሻ ተሽከርካሪዎች በተጨማሪ በስሩ የነበሩትንም የዓለም ምግብ ድርጅትና የተባበሩት መንግስታት ድርጅት አርማ በመቀባት የጦር መሳሪያና ተዋጊዎችን በማመላለስ ለወታደራዊ ዓላማ እየተጠቀመ መሆኑን መግለጫው አስታውሷል። መንግስት የመከላከል እርምጃ ከሚወስድባቸው አካባቢዎች የእርዳታ ድርጅቶች ከመንቀሳቀስ እንዲቆጠቡም አስጠንቅቋል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። አሸባሪው ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን ቀጥሎበታል። መንግስት ተገዶ የገባበትን የትግራይን ጦርነት በሰላም ለመቋጨትና ለክልሉ ዜጎችም ሰብአዊ ድጋፍ እንዲደርስ በርካታ ጥረቶችን ሲያደርግ ቆይቷል። ተግባራዊ እርምጃዎችንም ሲወስድ መቆየቱ ይታወቃል። በአንጻሩ አሸባሪው የህወሓት ቡድን ከዚህ ቀደም በዓለም አቀፍ ማህበረሰብ ድጋፍ የተገኘ እርዳታ ለማድረስ ወደ ትግራይ ክልል የገቡ የጭነት ተሽከርካሪዎችን ለጦርነት ዓላማ ሲጠቀምባቸው መቆየቱን መንግስት በተደጋጋሚ ገልጿል። እርዳታውንም ለታጣቂዎቹ ግብዓት ሲያደርግ እንደነበረ ተገልጿል። ዓለም አቀፍ ተቋማት በሽብር ቡድኑ የተፈጸሙና ዓለም አቀፍ ሕጎችን የጣሱ ወንጀሎችን የማስቆም ኃላፊነት አለባቸው። እንዲሁም ወደ ክልሉ የሚገባ ድጋፍ ለተገቢው ዓላማ መዋሉን የማረጋገጥ ግዴታም ተጥሎባቸዋል። እነዚህ ዓለም አቀፍ የእርዳታ ተቋማት የተጣለባቸውን ኃላፊነት እንዲወጡ መንግስት ተደጋጋሚ ጥሪ ማቅረቡም ይታወሳል። የህወሓት የሽብር ቡድን ሶስተኛ ዙር ወረራ መፈጸሙን ተከትሎ መንግስት የሀገርን ህልውናና የዜጎችን ደህንነት ለማስከበር የመከላከል እርምጃ እየወሰደ መሆኑ ይታወቃል። መንግስት የመከላከል እርምጃ ከሚወስድባቸው አካባቢዎች የእርዳታ ድርጅቶቹ ከመንቀሳቀስ እንዲቆጠቡ መንግስት በድጋሚ ያስጠነቅቃል። የሽብር ቡድኑ ቀደም ሲል ካገታቸው የሰብአዊ እርዳታ ማመላለሻ ተሽከርካሪዎች በተጨማሪ በስሩ የነበሩትን የዓለም ምግብ ድርጅትና የተባበሩት መንግስታት ድርጅት አርማ በመቀባት የጦር መሳሪያና የተዋጊዎችን በማመላለስ ለወታደራዊ ዓላማ እየተጠቀመ መሆኑ ይታወቃል። በመሆኑም የእርዳታ ድርጅቶች ለእርዳታ የሚጠቀሙባቸው ተሽከርካሪዎች በአሸባሪው ቡድን ጥቅም ላይ አለመዋላቸውን እንዲያረጋግጡ መንግስት በጥብቅ ያስገነዝባል። ወደ ቀጣይ መረጃ እንሸጋግራለን።
የፓውንድ መግዛት አቅም ከዶላር አንጻር ታይቶ በማይታወቅ ደረጃ ዝቅ አለ። ከአውሮፓውያኑ 1971 በኋላ ታይቶ በማይታወቅ ደረጃ የዩናይትድ ኪንግደም ፓውንድ ከአሜሪካ ዶላር ጋር ሲነጻጸር ያለው ዋጋ ማሽቆልቆሉ ተነገረም። ፓውንድ ስተርሊንግ በኤሲያ ገበያ ያለው የመግዛት አቅም በ4% የወረደ ሲሆን አንዱ ፓውንድ ዋጋ ቀደም ሲል ከነበረው ከ1.05 ወደ 1.03 ዶላር ዝቅ ብሏል። ይህ የተሰማው የዩናይትድ ኪንግደም ቻንስለር ክዋሲ ክዋርቴንግ በከፍተኛ የብድር ድጋፍ የታገዘ ታሪካዊ የታክስ ቅነሳን ይፋ ካደረጉ በኋላ ነው። በአሜሪካ ማዕከላዊ ባንክ እየተደረገ ያለው ዶላርን የማጠናከርና የወለድ ምጣኔ ጭማሪ የዩናይትድ ኪንግደም ወይም ዩኬ ፓውንድ ከዶላር አንጻር ያለው የመግዛት አቅም ጫና ውስጥ እንዲገባ ምክንያት ሆኗል። በተጨማሪም ከዶላር አንጻር የዩሮ የመግዛት አቅም ከ20 ዓመት ወዲህ በኤዥያ ገበያ ታይቶ በማይታወቅ ደረጃ ዝቅ ብሏል። ይህም በዩክሬን የተቀሰቀሰው ጦርነት ያስከተለው የነዳጅ ቀውስ መቼ እንደሚፈታ ምልክት አለማሳየቱ ባለሀብቶችን አሳስቧል ተብሏል። በአሁኑ ወቅት ሁሉም የመገበያያ ገንዘብ አይነቶች ከዶላር አንጻር ያላቸው አቅም እየተዳከመ ሲሆን የአሜሪካ ዶላር ከፍተኛ ጥንካሬ እያሳየ መሆኑን የቢቢሲ ዘገባ አመላክቷል። ወደ ቀጣይ መረጃ እንሸጋገራለን። የዓለም ምግብ ፕሮግራም በትግራይ ክልል በተሰነዘረ የድሮን ጥቃት ፍንጣሪ የእርዳታ ጫኝ ካሚዮን ተመቶብኛል ማለቱ ተዘገበ። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በትግራይ ክልል በተሰነዘረ የድሮን ጥቃት ፍንጣሪ የእርዳታ ጫኝ ካሚዮን ተመቶብኛል ማለቱን የዘገበው ሪውተርስ የዜና ወኪል ነው። የዜና ወኪሉ የፕሮግራሙ ቃል አቀባይ በክልሉ ዞን ወረዳ አቅራቢያ ትላንት እሁድ መስከረም 15 ቀን 2015 የድሮን ጥቃት እንደተሰነዘረ ሪፖርት እንደደረሳቸው በጽሁፍ መልእክት አሳውቀውኛል ብሏል። ቃል አቀባዩ የድሮን ጥቃቱ ፍንጣሪ የእርዳታ ጫኝ ካሚዮን አሽከርካሪ ላይ ጉዳት ማድረሱን እንዲሁም በካሚዮኑ ላይ በተመሳሳይ አነስተኛ ጉዳት ማድረሱንም መናገራቸው በዘገባው ላይ ተመላክቷል። ጉዳት ደርሶበታል የተባለው ካሚዮን በክልሉ ውስጥ ለተፈናቀሉ ሰዎች እርዳታ የሚያደርስ እንደነበረ ተገልጿል። ተሰንዝሯል ስለተባለው የድሮን ጥቃት ከፌዴራል መንግስትም ሆነ ከኢፌዴሪ አየር ኃይል የተሰጠ መረጃ ባይኖርም የህወሓት ቃል አቀባዩ ጌታቸው ረዳ ግን ትናንት እሁድ የፌዴራል መንግስት ከሽሬ ወደ ዛና እርዳታ ሲያደርስ የነበረ ካሚዮን ኢላማ ማድረጉን እየገለጹ ሲሆን በጥቃቱ ካሚዮኑ ሲወድም አሽከርካሪውና ሌሎችም ሰዎች ቆስለዋል ብሏል። በቀጣይ ወር መጨረሻ 2 ዓመት በሚደፍነው የፌዴራል መንግስትና ህወሓት ጦርነት የዓለም ምግብ ፕሮግራም ለዜጎች እርዳታ እንደሚያደርስ ይታወቃል። ለበርካታ ሺዎች መሞትና ለሚሊዮኖች መፈናቀል ሰበብ የሆነው ጦርነት ጋብ ብሎ ቢቆይም ከነሐሴ 18 ቀን 2014 አንስቶ ዳግም ቀጥሏል። ለጦርነቱ የሰላም አማራጭ ለማምጣት በሁለቱም ወገኖች በኩል ተደራዳሪዎች እንደተሰየሙ ይፋ ቢደረግም ሽምግልናው አልተጀመረም። በቀጣይም አማራ ክልል ሰላሙን አረጋግጦ ወደ ልማት ተመልሷል። ዶክተር ለገሰ ቱሉም አማራ ክልል ሰላሙን አረጋግጦ ወደ ልማት መመለሱን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት መልእክት በአማራ ክልል የስንዴ፣ የበቆሎ፣ የሰሊጥ፣ የባቄላ፣ የአኩሪ አተር ወዘተ አዝመራ በመልካም ቁመና ላይ ይገኛል ብለዋል። የአማራ ገበሬ የዘራውን እንዳይበላ እናጨናግፍበት የተባለለትን እኩይ ሴራ ከጀግኖቹ የኢትዮጵያ ልጆች ጋር አክሽፎ የቀጣዩን የበጋ መስኖ ሊያስጀምር ዝግጅቱን እያጠናቀቀ መሆኑን ዶክተር ለገሰ በመልእክታቸው አስገንዝበዋል። በመጨረሻው መረጃችን አዲሱ የኬንያ ፕሬዝዳንት ጠቅላይ ሚኒስትር አብይ አሁንም ለቀጠናው መረጋጋቱ ቁልፍ ሚና መጫወት ይችላሉ የሚል እምነት አለኝ አሉ። ባለፈው ዓመት መጨረሻ የተካሄደውን የኬንያ ፕሬዝደንታዊ ምርጫ በማሸነፍ ስልጣን የተቆናጠጡት ዊሊያም ሩቶ የኢትዮጵያዊው ጠቅላይ ሚኒስትር አብይ አህመድ አሁንም ለቀጠናው መረጋጋት ቁልፍ ሚና መጫወት ይችላሉ የሚል እምነት አለኝ ሲሉ ተናግረዋል።
ሩቶ ይህን የተናገሩት ከአልጀዚራ ጋር በነበራቸው ቆይታ ለግጭቱ ሰላማዊ መፍትሄ ለማፈላለግ አብይ ስልጣን ቢለቁ አይሻልም ወይ በሚል ለቀረበላቸው ጥያቄ ነው። አክለውም ለሰሜን ኢትዮጵያ ግጭት ሰላማዊ መፍትሄ ለማፈላለግ ከጠቅላይ ሚኒስትር አብይ ጋር አብረን እንሰራለን ሲሉ ተደምጠዋል። አዲሱ የኬንያ ፕሬዝደንት መስከረም 3 ቀን 2015 ከቀድሞ የሀገሪቱ ፕሬዝደንት ኡሁሩ ኬንያታ መንበሩን ከተረከቡ በኋላ ተሰናባቹን ፕሬዝደንት የኢትዮጵያና የታላላቅ ሐይቆች ቀጠናን ጨምሮ በአካባቢያችን የሚካሄዱ የሰላም ጥረቶችን የኬንያን ሕዝብ ወክለው መምራታቸውን እንዲቀጥሉ በሚል መሾማቸው ይታወሳል። አዲስ ሹመት ያገኙት ኡሁሩ ኬንያታ በሰሜን ኢትዮጵያዊው ጦርነት በአሜሪካ በኩል ለሚካሄደው የሽምግልና ጥረት አዲስ አበባ ሲመላለሱ መሰንበታቸው የሚታወቅ ነው። ከተፋላሚ ቡድኖቹ መካከል የሆነው ህወሓትም ከኢትዮጵያ አዲስ ዓመት በፊት ባወጣው መግለጫዎች መሸማገል የሚፈልገው በኬንያታ መሆኑን ሲገልጽ ነበር። ዊሊያም ሩቶ ከአልጀዚራ ጋር በነበራቸው ቆይታም ተሰናባቹ የኬንያ ፕሬዝደንት ኬንያታ ለሰሜን ኢትዮጵያና ለምስራቅ ኮንጎ ግጭቶች ሰላማዊ መፍትሄ ለማፈላለግ አስተዋጽኦ ያደርጋሉ የሚል እምነታቸውን ገልጸዋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ያድርጉ።